በተከታታይ አሁን ለዕለቱ ከያዝናቸው አዳዲስ ነገሮች መካከል ሁለቱን እናቀርብላችኋለን። ዝነኛዋ የፊልም ዳይሬክተር ቅድስት ይልማ በአዲስ ፊልም መጥታለች ብለናል። ከዚህ ባሻገር ደግሞ በጃኖ ባንድ ድምፃዊነቷ የምትታወቀው ሀሌሉያ ተክለ ጻድቅ የመጀመሪያ አልበሟ መቼ እንደሚወጣ ይፋ አድርጋለች ብለናል። እነዚህ ሁለቱን ለአድማጮቻችን የምናቀርብላቸው ይሆናል። ቅድስት ይልማ እንግዲህ በረኛዬ ካስደመመችን በኋላ እንደገና በሌላ አዲስ ፊልም ልታስደምመን ነው።
አዎ፣ እሷ ዝግጅቷን አጠናቃ እንግዲህ ተመልካቹን ነው የምትጠብቀው። ከዚህ በኋላ የመጨረሻው ምዕራፍ ላይ እንዳለ ነው የሰማነው። ፍቅርና ገንዘብ፣ ረቡኒ፣ መባ፣ ከዕለታት፣ ታዛን የመሳሰሉ ፊልሞችን እንግዲህ direct በማድረግ ትታወቃለች፣ ጽፋለችም። ቀደም ሲል ያልከው እረኛዬም እንግዲህ የበለጠ በብዙ ሰዎች ቤት ውስጥ እንድትገባ አድርጓታል። አሁን ደግሞ ይዛ የመጣችው ፊልም ትንሽ ጠፋ ያሉ ሰዎችንም ይዛ ነው እንግዲህ የመጣችው። ዶቃ ይሰኛል የፊልሙ መጠሪያ። በ screen ላይ በተደጋጋሚ የምናያት ማህደር አሰፋም እንግዲህ በትወናና በተጨማሪ ሚና እንደመጣች ለማወቅ ተችሏል። ማህደር አሰፋ፣ ግሩም ዘነበ፣ ወንጌል ጥላሁን እንዲሁም ደግሞ የእረኛዋ ፈርጥ የእረኛ የድራማዋ ፈርጥ ድርብ ወርቅ ሰይፉ እሷም እንግዲህ በዚህ ስራ ላይ ተካታለች። በርካታ ባለሙያዎች ተሳትፈውበታል። የ director of photography በመሆን የሰሩት ብስራት ጌታቸውና ሰዳኪያ ላየለ መሆኑን ለማወቅ ችለናል። ጽሁፉን በነገራችን ላይ ቤዛ ኃይሉና ቅድስት ይልማ ናቸው የጻፉት። እረኛዬ ላይም እንግዲህ አዜብ ወርቁን ጨምሮ ቤዛ ኃይሉ እና ቅድስት ይልማ ናቸው የሰሩት። እዚህ ላይም እንግዲህ በድጋሚ ተጣምረዋል ማለት ነው። ዳይሬክተር ሆና የመጣችው ቅድስት ይልማ ነች። Executive producer የሆነችው ደግሞ ዝነኛዋ ተዋናይት ማህደር አሰፋ ነች። ልዑል አባዲ editing እና special effect ሰርቷል። ሙዚቃ በያምሉ ሞላ ተሰርቷል። በርካቶች እንግዲህ ከወዲሁ በጉጉት እየጠበቁት ይገኛል ይህንን ዶቃ የተሰኘ ፊልም። አንዳንድ የፊልም ባለሙያዎች የተወሰኑ ምስሎችን መመልከት ችለናልና በጣም ያስገርማል ብለዋል እንደነ ያሬድ ሹመቴ አይነቶቹ እና ከወዲሁ አድናቆታቸውን እየገለጹ ይገኛሉ። መልካም እድልም እየተመኙ ይገኛል። ወደ ሲኒማ ምናልባት የሲኒማ ቤቶችንም ሊያነቃቃ እንደሚችል ከወዲሁ እየተገመተ ነው ዶቃ የተሰኘው የቅድስት ይልማ አዲስ ፊልም።
መልካም፣ ከዶቃ ወደ ሀሌሉያ ብንሻገርስ?
እሺ፣ በጣም ጥሩ።
እንዲህ ለየት ያሉ መጠሪያዎችን ትመርጣለች። ልክ እንደ ረቡኒ አይነት ብዙዎች ወዲያውኑ ምንድነው ፍቻቸው ወዲያውኑ የማይደርሷቸውን ቃላት ትመርጣለችና ዶቃ ደስ ይላል። ቃሉ ይታወቃል። ዶቃን እንዴት አይነት
ተረስቶ ነበር ግን
ቃሉ በጣም archaic የሆነ ጥንታዊ የሆነ የመጣ ነው። ያው የከያንያን አንደኛው ተግባር እኮ እንደዚህ እየተረሱ ያሉ ቃላትን እንደገና ህይወት እንዲዘሩ ማድረግ ነው። ቅድስትን ደግሞ በዶቃ እናያለን። ከረኛዬ ወደ ዶቃ ተሻገርን ማለት ነው። ሀሌሉያስ?
ሀሌሉያም እንግዲህ በአዲስ አልበም በአዲሱ ዓመት እመጣለሁ ብላ ይፋ አድርጋለች። ለልቤ ውድ የሆኑ ስራዎችን ያካተተውን የመጀመሪያውን አልበሜን ሳካፍላችሁ ታላቅ ደስታ ይሰማኛል ብላለች ባስተላለፈችው መልእክት። በጃኖ ባንድ ድምፃዊነት የምናውቃት ሀሌሉያ ተክለ ጻድቅ እንግዲህ የተለያዩ ነጠላ ዜማዎችን መልቀቋ ይታወቃል። ተጠፋፋን የሚለውን ስራ ጨምሮ የተወሰኑ ነጠላ ዜማዎችን ለቃለች። እንዲሁም ከሔዋን ገብረወልድ ጋር በመሆንም ከውጪ ባለሙያዎች ጋር ከውጪ ዜጎች ጋር የሰራቻቸው ስራዎች አሉ። ሀሌሉያ አሁን እንግዲህ በአዲስ አልበም የምትመጣበት መንገድ ያው እንግዲህ የሲዲ ነገር ታሪክ እየሆነ ነው መሰለኝ። አሁን በቃ አልበም ሲሰራ በሁሉም አማራጮች በሁሉም መተግበሪያዎች ላይ ይገኛል ብለው ነው የሚያስተዋውቁት እንጂ እዚህ ቦታ መሸጫ መደብር ብሎ የሚጠቅስ ነገር እንግዲህ እስካሁን እየተመለከትን አይደለም። አዲሱ አልበሟን በ Apple Music፣ በ Spotify፣ በ Amazon Music፣ በ YouTube፣ በ Pandora፣ TikTok፣ Facebook ላይም ታገኙታላችሁ ብላለች።
ተወዳጅ ይሰኛል ይህ የሙዚቃ አልበሟ። ከኤንዲ ቤተ ዜማ ጋር ደግሞ እንደሰራችውም ተገልጿል። ኤንዲ ቤተ ዜማ ብዙ ጊዜ ከሳሚዳን ጋር ነው አይደለ የሚታወቀው። አሁን ደግሞ ከሀሌሉያ ጋር ተጣምሮ ስራውን አቅርቧል። ስራው የሚለቀቅበት መስከረም 14 ቅዳሜ 2015 ዓ.ም እንደሆነም ሀሌሉያ ተክለጻድቅ በተረጋገጠ የፌስቡክ ገጿ ላይ እንዲሁም ደግሞ በዩቲዩብ ቻናሏም ላይ ይፋ አድርጋለች። ዩቲዩብ ቻናሏ ላይም እንደምትለቀው ገልጻለች። ለማንኛውም እንግዲህ ተወዳጅ የተሰኘው የሀሌሉያ ተክለጻድቅ ስራ ከጃኖ ባንድ ሴት ድምፃውያን መካከል አንደኛው የሆነችው ሄዋን ገብረወልድ ካወጣች በኋላ ሁለተኛው የጃኖ ቤተሰብ የሰራው የሙዚቃ አልበም ነው የሚሆነው። በቀጣይ እንግዲህ እነ ዲበኩሉም ባለፈው እንዳልነው አልበም እየጨረሱ ስለሆነ ዛሬም እሱን አረጋግጦልናል። በቅርብ ጊዜ ውስጥ ይወጣል።
ኃይሉስ
ኃይሉ ነው እንግዲህ ትንሽ ጠፋ ያለው። ነጠላ ዜማም ብዙ እየሰማን አይደለም ከሱ።
እየሰራ አይደለም
ድምፁን አጥፍቶ የሰራ ከሆነ እንግዲህ
አዎ
ማለት ድንቅ ድምጽ፣ በጣም በጣም የሚመቸኝ አይነት ድምጽ ያለው ትልቅ ድምጻዊ ነውና የሱንም ነጠላ ዜማዎችና አልበሞች እናፍቃለን። ሀሌሉያ እንግዲህ በጣም
ካልሆነ በግዳጅ እንዲሰራ እናድርገዋለን።
እንደዛ ይሻላል።
የመጥፋት ነገር ስለታየበት
አዝማሚያ ካለ አዎ በደንብ መስራት አለበት። ግን በጣም መደነቅ አለበት አይደለም commitment ኣቸው በነጠላ ዜማ አልጠፉም።
አዎ
እንደገና ደግሞ አልበም የመስራት commitment ውስጥም ገብተው እንደዚህ ያለ በተከታታይ እንግዲህ ለአድናቂዎቻቸው ማቅረብ የተለያየ የሙዚቃ taste እንዲኖር ያደርጋልና በጣም የሚደነቅ ነው። በጣም ድንቅ ድምጻዊ ነች ሀሌሉያ። በተለይ የመድረክ performance ሷን ሁሌም ይገርመኛል። በቃ መድረኩ ላይ ሌላ ሰው የምትሆነው ነገር አላትና ድምጿም ደግሞ እንደዚህ ቀጠን ብለው ልብ ሰርስረው የሚገቡ አይነት ድምጾች አንዱ የሷ ነውና በጣም በጣም የሚመች ድምጽ ነው ያላት። ለማንኛውም እስቲ አልበሟን ደግሞ ሰምተን የሚሰማንን የዛኔ እንላለን። ቅዳሜ አሁኑ ነው እንዴ ብስሬ?
አይ
አይ ቀጣዩ መስከረም 14
ቀጣይ ነው። እንቅልፍ ልታሳጣኝ ነበር።
ያሁን መስሎ።